እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ
የእህታችን ፋሲካ ጉዳይ ለጊዜው ከንፈራችን መጠን የምናልፈው ጉዳይ አይደለም። በገዛ አባቷ ንብረቷን ተካደች ብለን ለጊዜው አውርተን የምናልፈውም ጉዳይ አይደለም። ይህ ጉዳይ በአንዳንድ የሀገራችን አካባቢዎች ላይ የአክፍሮት ኃይሎች የሰዎችን ደካማ ጎን ተገን አድርገው፣ የሰዎችን እጅ ማጠር ተገን አድርገው ችግርተኞቹን በዚህ system ከማክፈር በምንም አይተናነስም። ትንሽ የእህታችን ፋሲካን ጉዳይ ለየት የሚያደርገው ነገር በገዛ አባቷ አረብ ሀገር ስንትና ስንት አይታ፣ ስንትና ስንት ማለት ሽንት ቤት አጥባ ያፈራችውን ቅሪት በገዛ አባቷ መካዷ ነው። ይህ ጉዳይ ከአንዳንድ የሀገራችን አካባቢዎች በተለይም የደቡቡ አካባቢ የአክፍሮት ኃይሎች ከሚጠቀሙት አይነት system በምንም አይተናነስም። በዚህ ጉዳይ ላይ ኡስታዛችን ኡስታዝ አቡ ሃይደር በሰፊው ይንቀሳቀሳል። ማለት ይህን ሴራቸውን ለማክሸፍ በደቡቡ የሀገራችን አካባቢ በተለይ ከምባታ፣ ሀዲያ ወደ ሀላባ፣ ወደ ስልጤ ዞን አካባቢ፣ ወደ ጉራጌ አካባቢ በሰፊው ይንቀሳቀሳል። የእህታችን ፋሲካ ጉዳይ ከዚህ አይተናነስም። ይህን ጉዳይ አቡ ሃይደር ጋር ደርሶ ማድረግ ያለብንን ሁላ ማድረግ አለብን። እህታችን አለንልሽ፣ ከጎንሽ ነን ማለት አለብን። ዝም ብለን በአባቷ ተካደች ብለን ማለፍ የለብንም። በሽምግልናም ከሆነ ኡስታዝ አቡ ሃይደር በሽምግልና መጣር ያለበትን መሄድ ያለበትን ቢሞክር አሪፍ ነው። ካልሆነም ደግሞ እኛ ወንድም እህቶቿ ከጎኗ ከመቼውም በላይ ከጎኗ መቆም አለብን። በማን አስተባባሪነት? በኡስታዝ አቡ ሃይደር አስተባባሪነት ከጎኗ መሆን አለብን። ከቻላችሁ የአቡ ሃይደርን ስልክ ከቻላችሁ በ comment አስቀምጡልኝ። ይህን ጉዳይ በሽምግልናም ከሆነ በሽምግልና እንደመሆን ያደርገዋል። ካልሆነም ደግሞ እኛ እህትና ወንድሞቿ አለንና ምንም እኛ እያለን መቸገር የለባትም። በጣም በጣም አስፈሪ ጊዜ። ቆይ አባት ምን አይነት አንጀት ቢኖረው ነው ልጁ ላይ የሚጨክነው? ለዛውም ሰው ፊት እየተርመጠመጠች ያፈራችውን ቅሪት የሆነ ነገር ያዝልኝ፣ ሀብት ንብረት አፍራልኝ ብላ የላከችለትን፣ ሰው ሽንት ቤት እያጠበች የላከችለትን ሀብት እንዴት ይበላል? ምን አይነት ጊዜ ላይ ነው የደረስነው? ምን አይነት አስፈሪ ጊዜ ላይ ነው ያለነው? ዝግንን ዝግንን ነው የምለው። በቃ እንደዚህ አይነት ነገር ስታዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን አርቀው። ወዳጆች በጣም በጣም የሚያም ቪዲዮ አየሁኝ። እህት ፋሲካ የለቀቀችውን ቪዲዮ ምናልባት አይታችሁት ከሆነ ብዙ በተለይ በተለይ እህቶቻችን ብዙ የምትማሩበት አይነት ቪዲዮ ነው። ብዙ ጥንቃቄ የምታደርጉበት አይነት ቪዲዮ ነው። ግን የፋሲካ አባት የልጁን ደካማ ጎን አይቶ በዚህ ልክ የእሷን በቃ ስንትና ስንት ለፍታ ያፈራችውን ንብረት እንክት አድርጎ ለመብላት በዚህ ልክ ወርዶ መታየት በጣም ያማል። አባት በዚህ ልክ ካልታመነ ማን ሊታመን ነው? ከዚህ በፊት ብዙ አይተናል። ይህ ነገር አዲስ አይደለም። ከዚህ በፊት በእህቴ የተበላው፣ በወንድም የተበላው፣ በእናቱ ጭምር የተበላው ሁላ አይተናል፣ ሰምተናልም ጭምር። በጣም አስፈሪ ጊዜ እኮ ላይ ነው ያለነው። በጣም ሰው ሰው ብቻም አይደለም፣ እናት ልጇን አባት ልጁን የሚክድበት ጊዜ ላይ ነው የደረስነው እና ሀገር ባትታመስ ይደንቃል፣ ይገርማል። አባት ሳይታመን ቀርቶ ቆይ ባዳው ባይነሳብህ ይገርምሃል። በጣም አስፈሪ ጊዜ።
እህት ፋሲካ እንደ ምርጫ አባቷ የሆነ ምርጫ ነገር እንዳቀረቡላት በቪዲዮ ላይ ስታወራ አይቻለሁኝ። እህት ፋሲካ አንቺ መዋለ ንዋይ ሳይሆን እውነትን ፍለጋ ነው የመጣሽው። ብር ፍለጋ ሳይሆን እውነትን ፍለጋ ነው የመጣሽው። እኔ ከቤተሰብ ጋር ምንም ሳትነካኪ በአላማሽ ጸንተሽ በቃ ንብረት እኮ ነገ ይገኛል። ምኑ ይታወቃል። ነገ ይህ ሰው ህሊናው ጸጽቶት ህሊናው መኝታ ከልክሎት ይህ አባትሽ ንብረትሽን ሊመልስልሽ ይችላል። አንቺ ግን በአላማሽ መጽናት ነው ያለብሽ። መዋለ ንዋይ ሳይሆን ሀብት ፍለጋ ሳይሆን ወደ እስልምና ሃይማኖት የመጣሽው አንቺ እውነትን ፍለጋ ነው ወደ እስልምና ይሆነኛል አምንበታለሁኝ ብለሽ የመጣሽው እንጂ ሀብት ንብረት ፍለጋ አይደለም የመጣሽው። ይቺ ዓለም በጣም ፈተናዋ ብዙ ነው። ፈተናዋን በትዕግስት በጽናት ካላለፍ ነው በጣም እኛ ያልሆነ ቦታ እንወድቃለን። በትዕግስት እማናልፍ ከሆነ ማለት ነው። በተለይ እህቶች በጣም አስፈሪ ጊዜ ላይ ነው ያለ ነው። ከእህት ፋሲካ ብዙ የብዙዎችን አይታችኋል። የብዙዎችን ህይወት በእንደዚህ ሁኔታ ምናምን ነገር ተመሰቃቅሎ ምናምን ዳግም ለስደት ሲዳረጉ አይታችኋል። ከዚህ ከእህት ፋሲካ ብዙ ነገር መማር ወይም ደግሞ ብዙ ነገር ብዙ ጥንቃቄዎችን ማድረግ አለባችሁ። ከፍቷል። በቃ ቤተሰብ የሚባል ነገር እኔ ሁሉንም አልልም፣ አሉ በጣም መልካም ቤተሰቦች አሉ። የልጃቸው ከፍታ የሚያስደስታቸው ቤተሰቦች አሉ። የልጃቸው መቀየር፣ የልጃቸው በቃ የሆነ መሰረት ነገር መኖር ሲያዩ፣ በቃ የልጃቸውን መሰረት ሲያዩ በጣም ውስጣቸው ራሃ የሚሆን ቤተሰቦች አሉ። በዚሁ ልክ ደግሞ ማአቶች አሉ። በቃ በልጃቸው ላብና ደም አግበስብሰው ሀብትን የሚሹ ሰዎች ብዙዎች አሉ። እኔ እህት ፋሲካ በአላማሽ መጽናትና መጽናት ብቻ ነው ብዬ ነው የምልሽ። በጣም ጀግና ነሽ፣ በጣም ታታሪ ነሽ። ጀግንነትሽን ታታሪነትሽን ከዚህ በፊትም አሳይተሻል። ብዙ መስራት ትችያለሽ። ሀብት ደግሞ ዛሬ ይመጣል፣ ነገ ይሄዳል። ዛሬ ያጣሽውን ነገ ልታገኘው ትችያለሽ እና በአላማሽ መጽናትና መጽናት ብቻ ነው ያለብሽ። በጣም እኔ ደግሞ በጣም ደስ የሚለው ነገር በጣም ታታሪ፣ በጣም የዋህ ባለቤት አለሽ እና የልጅ እናት ነሽ። በዛው ላይ ልጅ ሰጥቷችኋል። በጣም የሚታትር የሆነ በቃ አንዳንዴ ሰውን ፊቱን አይታችሁ ምናምን ነገር ትገምታላችሁ እና እኔ ነስሩ በጣም የስራ ሰው እንደሆነ ነው በቃ ውስጥ የሚገምተው እና ሰው የለኝም አትበይ፣ ከጎኔ ሰው የለኝም አትበይ። ሰው እኮ ማለት ሰው እኮ የራሱን ስጋ እየበላ ያለበት ጊዜ ላይ ነው ያለ ነው። ብቻ ለቤትሽ በጣም በጣም ለቤትሽ ፍቅር ይኑርሽ፣ በአላማሽ ጽናት ይኑርሽ። በሌላው ነገር ይደረስበታል። ዋናው ነገር ጤና፣ ጤና ካለ ዛሬ ያጣሽውን ነገ ታገኘዋለሽ። እና ለንብረት ብለሽ ቤተሰብን ከቤተሰብ ጋር መራራቅ ወይም ደግሞ ቤተሰብን ወደ ሕግ አካል ይዘሽ ሂጂ አልልም። ምን ይታወቃል፣ እንዳልኩሽ ነው። ሕሊናው ጸጽቶት ይህን ነገር ማለት አንቺ በቃ ብዙ አይተሽ ያፈራሽው መሆኑ ሲገባው ሕሊናው እረፍት ነስቶት መኝታ ነስቶት የነገ ቀን ነይ ንብረትሽን ተረከቢ ሊልሽ ይችላል። በአላማሽ ዋናው ነገር በአላማሽ መጽናትና መጽናት ብቻ ነው። አንቺ በጣም ታታሪ ነሽ፣ በጣም ጀግና ነሽ፣ ብዙ መስራት ትችያለሽ። እኔ ጀግና ነኝ ል ነበረ ምናምን ነገር የሚለውን ትተሽ ትላንት ያገኘሁትን ዛሬ አጥቼዋለሁ፣ ነገ ደግሞ ጤና ካለኝ ብዙ ነገር ማግኘት እችላለሁ፣ ብዙ ነገር መስራት እችላለሁ። በቃ ተስፋን ሰንቀሽ ያለፈውን ለፈጣሪሽ ትተሽ በትዕግስት መጓዝ ነው ያለብሽ እንጂ ቤተሰብን ለሕግ አካል አቅርበሽ ከቤተሰብ ጋር መካሰስ ምናምን ምናምን ይህ አይነፋም። በጣም ያሳዝናል። ከዚህ ብዙዎቻችን መማር አለብን። ምን ያህል ለእርስ በርሳችን እንደከፋን ቤተሰብ ይህን ካደረገ ለዛውም ደካማ ጎንን አይቶ እንዲህ ካደረገ ከማን ጋር ኑሮ?
ብዙ ለማንቆይባት ለዚች አጭር እድሜ በጣም የሚያሳዝን ጊዜ ላይ ነው ያለ ነው እና ከዚህ ጉዳይ ላይ፣ ከዚህ ድርጊት ላይ፣ ከእህት ፋሲካ ቪዲዮ ብዙ ነገር መማር አለብን። በጣም በጣም አዝኛለሁ በሆነው ነገር፣ በጣም ያሳዝናል። የምሬን ነው ምላችሁ፣ እኔ አንጀቴን ነው የበላችሁ። ብቻ በአላማሽ መጽናት ነው አለብሽ ብዬ ነው ማስበው እና በአላማሽ መጽናትና መጽናት ብቻና ብቻ ነው። ለንብረት ብለሽ ከቤተሰብ ጋር ሰጣ ገባ ውስጥ መግባት የለብሽም። በጣም ታታሪ በርቱ፣ ባለቤት ሰጥቶሻል። በቃ ህይወት ይቀጥላል። ያለፈው አልፏል።